ከአንተ ልጀምር። ባባ ሁለት ነው ሶስት አንተ አራት።
እሺ፣ አመሰግናለሁ። ያው እናንተም ይህንን እዚህ ላይ ይህን መድረክ ለከፈታችሁልኝ ትክክል ነው። ሰው በመገናኘት ብዙ ነገር የውስጡን አውጥቶ ሮሮውን ይናገራል እና እኛ እንግዲህ እንደ አማራነት የገባው ገብቶታል። ውስጥ ውስጡን በተለያየ ሴራ የኢትዮጵያ የሀገራችን መስራች የሆነውን ብሔር፣ ታላቁን አንጋፋውን ብሔር በተለያየ መንገድ ሲደቅ ቆይቷል። እንደ እድሉ ሆኖ አሁንም ደግሞ እንደገና የተሻለ ይመጣል ስንል እየባሰ ነው የመጣ እና እኔ አሁን እናንተ ስትናገሩት እኔ በጣም ገርሞኛል። እኔ አሁን የኔ አንድ ሁለት እህቶች የአንድ ወንድሜ ልጆች ከወለጋ መስመር ላይ ተጠልፈው የሄዱበት አይታወቁም። ከዩኒቨርሲቲ ሲመለሱ የኔ ይሁን አያና ልጆች ታውቃላችሁ፣ ሐሰት አይደለም። እስካሁን እንኳን ድራሻቸው ጠፍቶ ነው የተቀመጠ። እንደገና የታረዱትና በቤኒሻንጉልና በጉሙዝ አካባቢ የታረዱትን ተውት። በየቦታው ሂዶ የአማራ ልጅ ሰርቶ እንዳይበላ ያንገፈገፈን እኮ ይሄ ነው። ነፃነት እንዳይኖረው የተለያየ ስም እየተሰጠው፣ ስም አያጡም ለአማራ። ዛሬ አንደኛው ስም ሲሰለች ነገ ሌላ ስም ይወጣለት። ጸረ ሕዝብ፣ ርዝራዥ፣ ቀንደኛው፣ ጽንፈኛው፣ ነፍጠኛው እየተባለ አማራ የተለያየ ስም አለው። ስለዚህ አስገድዶት እንጂ ማንም ወይ አንድ አርበኛ ወይ ሁለት አርበኛ አይደለም ቀስቅሶ ይህን ህዝብ ወደ ፋኖነት የቀየረው። ማንም ሳያስገድደው በራሱ ወኔ፣ በራሱ በብሔሩ፣ በእምነቱ፣ በባህሉ ስለተጣሰበት ነው። የሚሰማው ሰሚ ስላጣ ነው። እኔ አሁን ማንም አስገድዶን አይደለም ፋኖ ወደ ፋኖነት እንድንቀላቀል ያደረገ፣ በራሳችን ነው። በወገናችን ላይ የሚደርሰው ግፍና በደል መከራ ነው። ሌላውን ተውት፣ ስለ ልማቱ፣ ስለ ትምህርት ቤቱ፣ ስለ አገር ግንባታው ተውት። የኛ አሁን አንድ የገጠር መንገድ አሁን የተጀመረች አንድ እንኳን የለችም አማራ ክልል። ምትነግሩኝ ካለ እስቲ አሁን እዚህ ላይ አሁን ተጀምሮ በዚህ ምክንያት ነው የቀረ የሚለኝ። የተጀመረ ትምህርት ቤት የለም፣ የተጀመረ ጤና ጣቢያ የለም። ያለውም እየደቀቀ ነው፣ ያለውም ውስጥ ውስጡን እየተመዘበረ ነው። እና ስለዚህ አሁን እኛ እውነት እንዲያው የዚህ አሁን ከአብይ ጋር ቀጥላለሁ ካለ ይሄ የአብይ ባለስልጣን፣ የአብይ ካቢኔ ምን ነው ወገኑ አይለሁን? እኔ የኔ ዘመዶች ሲበሉ፣ የእሱ ዘመዶች ሲበሉ በየቦታው ለምን ነው እዚያው ላይ ጥያቄውን በምክር ቤቱም በተለያየም በዚያ በስካለው በተዋረዱ አቅርቦ ምንድነው ይህን ሁሉ መፍትሄ ያሳጠው? ለምን ነው ይህን መልስ ያላመጣልን? ይሄ መልስ በማጣቱ ነው ሁሉም ፋኖ የሆነ። ስለዚህ እኛ አሁን ትግላችን የሚመዘብርን እና የሚዘርፈንን፣ የሚደበድበንን፣ የሚገለልን ሳይሆን የእኛን ህልውና የሚጠብቅልን፣ የአማራን ህልውና የሚጠብቅለት፣ የአማራን መብትና ባህል እምነቱን የሚጠብቅለት እንከተለዋለን። ነገም እንከተለዋለን። ዛሬም ከእሱ ጋር ነን፣ ነገም እንከተለዋለን። ስለዚህ አማራ ያልደረሰበት ግፍ ጊዜ ባገኝ ብተነትነው ደስ ይለኝ ነበር፣ ግን ጊዜ አላገኝም። ከመንግስቱ ኃይለማርያም ጀምሮ መንግስቱ ኃይለማርያም እንደው ኮሎኔል መንግስቱ ኃይለማርያም እውነቴን ነው አያዳላም ነበር። ብሔርን እኩል ነው የሚያየ ነበር። ከዚያ ወደዚህ የመጣብን የብሔር ልዩነት ይህ ነው ተብሎ እኔ አሁን በዚች ትንሽ ሰዓት ተንትኜ እኔ ማውቀውን እንኳ ምሁሮች የሚያውቁትን ሳይሆን እስከ ዩኒቨርሲቲው ብንሄድ እኮ አማራ ልጅ ሰቃይ ከሆነ፣ በደንብ ምሁር ደህና ምሁራን የሚወጡ ከሆነ እኮ የሉ። ስንቶችን ነው አጠናቸው ተቀምጠናል እኮ ከየዩኒቨርሲቲው። በተለያየ መንገድ አማራ ተጨቁኖ በቃ በጥቅሉ። ስለዚህ የአማራን ጭቆና እንዲያው ሰው ባይሰማውም እግዚአብሔር መድኃኔዓለም ሊሰማው ይችላል። ነገ ነገ ቀን ሊወጣም ይችላል። አማራ ግን ቢያሸንፍም እንደዚህ አይደለም። ብሔርን አይለይም፣ ዘርም አይለይም፣ ሃይማኖትም አይነካም፣ ባህልም አይነካም። የባዕድ ተልእኮም ይዞም አያስተገብርም። የባዕዳን ተልእኮ ይዞ የሚያስተገብር አሁን የአብይ መሐመድ መንግስትነት ነው። ስለዚህ ዛሬም ፋኖ ነን፣ ነገም ፋኖ ነን። ጨርሻለሁ። አመሰግናለሁ።
ሞራል ስጥልኝ። ባባ ሁለተኛ ጥር እያደረኩ።
እና ዘመዳችን፣ እናንተ ወንድሞቻችን፣ እናንተን በጣም ያበርታል። ምንድነው እንደሚለው እናንተ ዝም ብላችሁ ወይም ጠግባችሁ ወይም ሌላ ውስጥ ናችሁ አልገባችሁ። ከስሜት እንደተባለው ትክክል ነው። ያው ራሱ በእነ አለማየሁ ከበደ ጊዜ በፈረንጅ ጊዜ የመጣ ቂም እነሱ የትውልድ ትውልድ ኢትዮጵያ እሷ እንዴት ሆና ትኖራለች ሁልጊዜ ገዥ ትሆናለች የሚል እየተቀረጠ ነው። አሁን እንደሚለው ስንት መሪዎች ነው ያለው። ያ በመሆን እየተጨቆነ እየተጨቆነ እናንተ ሳትገቡበት እየተጨቆነ መሆኑን እናውቃለን። አሁንም ቢሆን እኛ የቸገረን ያ አገሩ ሲሄድ ያ ደግሞ ይመጣል አምጦ ይደፋዋል። ይሄ ላይ ነው ችግሩ ብቻ። እና ሁለተኛ ይሄ ህዝብ ትምህርት የሌለው በመሆኑ ብቻ ነው እንጂ እውነት እናንተ ተሰልፋችሁ እኛ የሚቀር ሰው የለም። ምሽቶች እንደሚወስዳችን እኮ እናውቃለን። እነዚህ የተረፈ እንዴት ነው ዘመዳችን ያስገደድን ሰው የለም። አንዳንድ ኃላፊዎች ቢነግሩንም ሁሉ ከዚህ የተረፈ ማንም አይሆንም ብለን ነው የመጣ ነው ዘመዳችን። እና አሁንም ቢሆን ማሜና ቀረጣ ማሜና ቀረጣ አትበሉ። የመጨረሻ ጊዜ ያው በቃ እናንተ ወደፊት እኛ በኋላ ሆነን ወይም መሞታችን ወይ ሽረታችን ነው የምናውቀው። ጨርሻለሁ።
እናመሰግናለን። ሞራል ያስፈልጋል። እሺ ባባ ያንተን ክተቱን አስመልክተን።
እሺ፣ ለተፈቀደልኝ አመሰግናለሁ። እና እኔ በእኔው አንደበት ተነግሮ የሚያልቅ ነገር አይደለም።